ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ እንደምን ውላችኋል? ሰበር መረጃ ደርሶናል፣ እንደሚከተለው እንንገራችሁ። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት አስቸኳይ መግለጫ ወጥቷል። የመግለጫው ዋና ዓላማ ከትግራይ ክልል ገዢ ቡድን ወይንም ደግሞ ህወሓት ጋር በተፈጠረው ፍጥጫ ምክንያት ነው። ባሳለፍነው ሳምንት መጨረሻ በኦሮሚያ ክልላዊ መንግስት 200 የአማራ ተወላጆች መጨፍጨፋቸውን ተከትለው ከጥቃቱ ጀርባ ህወሓት አለበት፣ እናም መቀሌ የሚገኘውን ግዞተኛ ቡድን ስርዓት የማስያዙ ጊዜ አሁን ነው ሲል የፌዴራል መንግስቱን፣ የኢፌዴሪ የህዝብ መከላከያ ሰራዊትንና የፌዴራል ፖሊስን አሳስበዋል። የአማራ ብልጽግና ፓርቲ ይህንን ተከትሎ የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስቱን ስልጣን የተቆናጠጠው አካል በህወሓትም ሆነ በትግራይ ክልል ላይ የኃይል እርምጃ ሊወስድብን በመሆኑ በተጠንቀቅ ቆመን እንጠባበቅ ሲሉ ጥሪ አቅርበዋል። ከጥቂት ሰዓታት በኋላ መግለጫ እንደሚያወጡ ይፋ አድርገዋል። ዶክተር ደብረጽዮን ገብረ ሚካኤል ከህግ ውጭ ስልጣን ላይ ያለው አህዳዊና አምባገነናዊ ቡድን በትግራይ ህዝብ ላይ ሲፈጽመው የነበረውን ሴራ ወደ ኃይል እርምጃ በማሸጋገር ላይ ስለሆነ ህብረተሰቡ ዝግጅቱን አጠናክሮ እንዲቀጥል በሚል ነው ጥሪ ማቅረባቸውን የትግራይ ቴሌቪዥን የዘገበው። የአማራ ክልል ብልጽግና ፓርቲ ያወጣው መግለጫ እንደሚከተለው እናስደምጣቸው። የአማራን ህዝብ ማህበራዊ እረፍት በመንሳት የራስን ሰላም ማግኘት አይቻልም ይላል መግለጫው። ላለፉት 40 ዓመታት በተለይም ካለፉት 30 ዓመታት ወዲህ በአማራ ህዝብ ላይ ማንነትን መሰረት ያደረጉ ጥቃቶች ሲሰነዘሩበት ቆይተዋል። በዚህ ችግር ዋነኛው ተጠቂ ከክልል ውጪ ነዋሪ የሆነው ወገናችን ነው ይላል። ለዚህ ጥቃት ያበቃው መሰረታዊ መንስኤው ደግሞ የትህነግና መሰል ኃይላት የአማራን ህዝብ በተመለከተ የዘሩት አማራ ጠል ትርክት ሲሆን የዚህ አስተሳሰብ ተሸካሚዎች አማራን ለማጥቃት በትር ሆነው አገልግለዋልም ይላል። በኢትዮጵያ የመንግስት ምስረታ ሂደት ከሌሎች ወንድም ህዝቦች ጋር በመሆን የአንበሳውን ድርሻ የሚይዘው አማራ በኢትዮጵያ ግዛት ሁሉ ሀገሬ ብለው ለረጅም ዘመናት የኖረ በመሆኑ የህዝባችን አሰፋፈርና የአኗኗር ዘቤው ለጠላቶቹ የበለጠ ተጋላጭ አድርጎታል ነው ያለው። የአማራ ህዝብ በኢትዮጵያዊነቱ ጽኑ እምነት ያለው ህዝብ በመሆኑ በየትኛውም የኢትዮጵያ ክልል መኖርና ተዘዋውሮ መስራት እንደዚሁም ሀብት ማፍራት ህገ መንግስታዊ መብቴ ነው ብሎ ያምናል። በዚህ እምነቱ የተነሳም በሁሉም የሀገሪቱ ክልሎች ይኖራል። ተዘዋውሮ ለመስራትና ሀብት ለማፍራትም የህይወት ትግል ያደርጋል። ይሁን እንጂ ትህነግና መሰሎቹ በዘሩት የተዛባ ትርክት የአማራ ህዝብ እረፍት አጥቷል። በየወቅቱና በየአካባቢው ይሰደዳል፣ ንብረቱ ይዘረፋል፣ አለፍ ሲልም የቡድን ጥቃት ይፈጸምበታል። ይህ ችግር በድርጅት ውስጥ መተጋገልና በኢትዮጵያ ህዝቦች የጋራ መስዋዕትነት ትህነግ ከማዕከላዊ ስልጣኑ ከተነቀለ በኋላ የአማራው መጠቃት በከፋ ሁኔታ ተጠናክሮ ቀጥሏልም ነው የሚለው። ከስልጣን ለመነቀሌ የተቃውሞ ኃይል ምንጭ ነው ብሎ የሚያምነውን የአማራ ህዝብ ከትላንት በቀጠለ ጥላቻው ዛሬም አማራን ማጥቃት የበቀልና የስልጣን መመለሻ የቀውስ ሀዲድ አድርጎ ይቆጥሯልም ብለዋል። ይህ የሚያሳየው ትህነግ እንደ ድርጅት ህልውና እስከቀጠለ ድረስ በአማራ ህዝብ ላይ የሚያደርሰው መፈናቀል፣ ግድያና ጭፍጨፋ መቀጠሉ አይቀሬ መሆኑ ነው ብለዋል። ይህን የምንለው የአማራ ህዝብ በኦሮሚያም ሆነ በሌሎች የሀገራችን አካባቢዎች ዋጋ እየከፈለ ያለው በትህነግ የእጅ አዙር ጥቃት መሆኑን ከክትትልና መረጃዎች እንደዚሁም ከሁኔታዎች ትንተናችን ተነስተን ነው ብለዋል። ኦነግ ሸኔም ይሁን ሌሎች ጸረ ህዝብ የሆኑ ኃይሎች ያለ ትህነግ የፕሮፓጋንዳ፣ የትጥቅና የፋይናንስ ድጋፍ ያን ያክል ለፌዴራልም ሆነ ለክልላዊ መንግስታቱ አስቸጋሪ ሆነው አማራን ባላፈናቀሉ፣ ባላሳደዱና ባልጨፈጨፉ ነበርም ይላል። እንደ ሀገርም ሆነ እንደ አማራ ለገባንበት የጥቃት አዙሪት ምንጩ የመቀሌው ግዞተኛ ቡድን ነው ብሏል። የአማራ ብልጽግና ፓርቲ በትላንትናው ምሽት በምዕራብ ወለጋ ዞን ጉሊሶ ወረዳ ዘርን መሰረት ያደረገው የአማራ የቡድን ጥቃት መፈጸሙን አረጋግጠናል ብለዋል። የጥቃቱን መጠንና ዝርዝር ሁኔታዎች ከፌዴራልና ከክልሉ መንግስት ጋር በመተባበር እያጣራን ሲሆን በዚህ ጭካኔ በተሞላበት ድርጊት የአማራ ህዝብ ድርጅታችን የአማራ ብልጽግና ፓርቲ ክፉኛ አዝኗል፣ ተቆጥቷልም ነው ያለው። በመሆኑም ይህ ድርጊት የሚወገዝ ከመሆኑ በላይ አጥፊዎቹ እንደየስራቸው በህግ አግባብ ሊዳኙ ይገባል ብለን እናምናለን ብለዋል። ስለሆነም ከዚህ በታች የሚከተሉት አካላት ህገ መንግስታዊ ኃላፊነታቸውን እንዲወስዱ እናሳስባለን በማለት ባለ አምስት ነጥብ ማሳሰቢያውን ይፋ አድርገዋል። አንደኛ፣ የፌዴራሉ መንግስት በአማራ ህዝብ ላይ በየአካባቢው እየደረሰ ያለውን ተደጋጋሚ ዘር ለይቶ የማጥቃት ወንጀል ዋነኛ የብሔራዊ ደህንነት አደጋ አድርጎ ሊወስደው ይገባል ነው ያለው። ስለሆነም የኢፌዴሪ ብሔራዊ ደህንነት ምክር ቤት የአደጋውን መጠንና ቀጠናዊ መዘዝ በማጤን ዘርን መሰረት ያደረገው የአማራ ጥቃት በአስቸኳይ እንዲያስቆም፣ ስለ ጥቃቱም ዝርዝር መረጃ ለመላ ኢትዮጵያን እንዲሰጥ፣ በአማራው ጥቃት ላይ በቀጥታም ሆነ በተዘዋዋሪ የተሳተፉ የጥፋት ኃይሎች ላይ ህጋዊና ተመጣጣኝ እርምጃ እንዲወስድ በጥብቅ እንጠይቃለን ያለው። በሁለተኛ ደረጃ የአማራ ህዝብ የሚኖርባቸው ክልሎች በተለይም ኦሮሚያ፣ ቤኒሻንጉልና ደቡብ ብሔሮች ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት የምትገኙ የፖለቲካ አመራሮችና የጸጥታ አካላት እናንተንና የአካባቢውን ወንድም ህዝብ አምነው አገር አለን ብለው ህግና ስርዓት አለ በሚል ኢትዮጵያዊ መተማመንና ከትናንትናው ጋር ለዘመናት የኖሩትን የአማራ ተወላጆች ከመቼውም ጊዜ በላይ ጥበቃ እንድታደርጉላቸውና ህዝባዊ ኃላፊነታቸውን እንድትወጡ እንጠይቃለንም ብለዋል። በአማራ ህዝብ ላይ እየደረሰ ያለውን ተከታታይ ጥቃት ከምንጩ ለማድረቅ የችግር ዋነኛ መንስኤ አማራን በየአቅጣጫው በመውጋት በንጹሐን ደም የፖለቲካ ቁማር የሚሰራው የመቀሌው ግዞተኛ የትህነግ ቡድን በመሆኑ ይህ ኃይል የብሔራዊ ደህንነታችን የስጋት ምንጭ ከመሆን አልፎ የሽብርና የቀውስ ማዕከል ስለሆነ ለኢትዮጵያና ለቀጠናው ዘላቂ ሰላም ሲባል ከመለሳለስና ከመሸከም ፖለቲካ ወጥቶ ለአንዴና ለመጨረሻ ጊዜ ስርዓት እንዲያስይዝ ለማድረግ ጊዜው አሁን ስለመሆኑ እናስረግጣለን ብለዋል። የኢትዮጵያ ዘብ የመሆን ህገ መንግስታዊ ተልዕኮ ያለባቸው የመከላከያ ሰራዊታችን በሚል ለሀገር መከላከያ ሰራዊት ባደረገው ጥሪም የፌዴራል ፖሊስና የብሔራዊ ደህንነት መረጃ ደህንነትንም ያካተተው መልእክት የአማራ ህዝብና ሌሎች ብሔር ብሔረሰቦች በማንነታቸው ጥቃት እንዳይደርስባቸው ስትከፍሉት የቆያችሁትን መስዋዕትነት መቼም አንዘነጋውም ይላል። ዛሬም ከሀገራዊ ለውጡ በተቃራኒ የቆሙ ጸረ ህዝብ የሆኑ ኃይሎች አማራውን ዘሩን መሰረት አድርገው ጥቃት እየተፈጸመበት መሆኑን አውቃችሁ በየአካባቢው ለሚኖረው አማራ ተገቢውን ጥበቃና ድጋፍ በመስጠት ህገ መንግስታዊ ተልዕኳቸውን እንድትወጡ በድጋሜ እናሳስባለን ብለዋል። የአማራ ህዝብ ምሁራን፣ የማህበረሰብ አንቂዎችና የፖለቲካ ኃይሎች በሙሉ በህዝባችን ላይ እየደረሰ ያለው ጥቃት የረጅም ጊዜ የተዛባ ትርክት ውጤት መሆኑን በመገንዘብ ችግሩን በዘለቄታዊ ለመፍታት ለ3 አስርተ ዓመታት የገጠመንን መዋቅራዊ ማነቆ ለመቅረፍ በሚመጥን ልክ የመፍትሄ ሀሳብ በማመንጨት የበኩላችሁን እንድትወጡና በጋራ በመቆም የአማራ ህዝብ ከተደቀነበት ህልውና ስጋት እንታደገው፣ የአማራ አንገቱ አንድ ነው በሚል ወገናዊ ጥሪያችንን እናቀርብላችኋለን በሚል አስፍሯል። ከዚህ ጋር ተያይዘውም በዘለቄታ መፍትሄ ላይ እንደ አማራ ለመምከር በቅርቡ ሁሉን አሳታፊ የሆነ የህዝብ መድረክ የምናዘጋጅ መሆኑን እንገልጻለን ብሏል። የአማራ ብልጽግና ፓርቲ የአማራን ህዝብ ማህበራዊ እረፍት በመንሳት የራስን ሰላም ማግኘት አይቻልም። አማራን ዘሩን ለይቶ በማፈናቀልና በመግደል ኢትዮጵያን ማፍረስ አይቻልም። ክብርና ሞገስ በአማራነታቸው መስዋዕት ለሆኑ ወገኖቻችን በሚል መግለጫውን ደምድመዋል። ከዚሁ ጋር በተያያዘ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ በኦነግ ሸኔና በወያኔ ጥፋትና ሽብር ሴራ ኢትዮጵያ አትፈርስም ሲሉ መግለጫ ወጥተዋል። ኦነግ ሸኔ በትላንትናው ዕለት በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ጋንቄ ቀበሌ ዜጎች ላይ የሽብር ጥቃት በማድረስ በሰው ሕይወትና በአካል ላይ ጉዳት ማድረሱን ነው አቶ ሽመልስ የተናገሩት። የተፈጠረውን የሽብር ጥቃት አጥብቀው እንደሚያወግዙ ያሳወቁት ፕሬዚዳንቱ በሽብር ጥቃቱ ውድ ሕይወታቸውን ላጡ ወገኖችም ሀዘናቸውን ገልጸዋል። የኢትዮጵያ ሕዝቦች ለፍትህ፣ ዴሞክራሲና እኩልነት ተጠቃሚነት በጋራ እየታገሉ መስዋዕትነት እየከፈሉ በጋራ ተጉዟል ያሉት አቶ ሽመልስ የህዝቦች የጋራ ትግልና መስዋዕትነት ፍሬ አፍርቶ ሀገራችን የለውጥ ሂደት ውስጥ ገብታለች። ሆኖም በዚህ የለውጥ ሂደት በህዝቦች ትግል ድል የተነሱት ጨቋኝ ክንዳቸው እንዲሰበሰብ፣ የብዝበዛ መረባቸው እንዲበጣጠስ የተደረገው ሴረኛው የወያኔ ቡድን ባለፉት 27 ዓመታት ላደረሳቸው ጥፋቶች መጸጸትና መታረም ሲገባው አሁንም የተካነበትን ሰይጣናዊ ተንኮል ተግባሩን አጠናክሮ ቀጥሎባታል ነው ያሉት። ይህ ቡድን እንደተለመደው ህዝብን ከህዝብ በማጋጨት ደም በማፋሰስ በሚፈጠር የፖለቲካ አለመረጋጋት ከቻለ ከተገፋበት የማዕከል ስልጣን መመለስ ካልቻለ የሚመቸውን የአሻንጉሊት መንግስት ለማቋቋም በተለመደው አይነ ደረቅነቱ የቀን ቅዠት ውስጥ በመግባት ሌት ተቀን ሴራ በመጎንጎን ላይ እንደሚገኝም ተናግረዋል። አቶ ሽመልስ መግለጫቸውን ሲቀጥሉም ከወያኔ እኩይ የሴራ ድርጊቶች መካከል ዋነኛው ለፖለቲካ ትርፍ ሲባል ህዝብ ከህዝብ በማጋጨት በንጹሐን ደም መነገድ ነው። በተለይም ደግሞ የኦሮሞና የአማራ ወንድማማቾች ህዝቦች መካከል ግጭት ለመፍጠር በመሞከር የሰርክ ተግባሩ ነው ብለዋል። ይህ ሙከራው አልሳካለት ሲለው የኦነግ ሸኔ አሸባሪ ቡድንን በማስታጠቅ የሎጂስቲክና የፋይናንስ ድጋፍ በማድረግ በትሮይ ፈረስነት በመጠቀም በሰላማዊ ዜጎች ላይ ጥቃት በማስፈጸም የሀገራችንን የለውጥ ተስፋ ለማጨለም እየተፍጨረጨረ ይገኛልን ብለዋል። አሸባሪ የኦነግ ሸኔ ቡድን ባለፉት 2 ዓመታት በህዝብና በመንግስት የጸጥታ ኃይሎች ትብብር እየተወሰደ ባለው እርምጃ በከፍተኛ ሁኔታ አከርካሪው ተመትቶ በመንኮታኮት ላይ ይገኛል ብለዋል። ይህ በህዝብና በጸጥታ አካላት ክፉኛ እየተመታ ያለው ቡድን ተስፋ ወደ መቁረጥ በመግባቱ እንደዚሁም ከወያኔ የሚሰጠውን ተልዕኮ በመውሰድ ሰላማዊ ዜጎችን፣ አርሶ አደሮችን በየደረጃው ያሉ የመንግስት አመራሮች ላይ የሽብር ጥቃት ወደ መሰንዘር ተሸጋግሯልን ብለዋል። በትላንትናው ዕለት ማታ በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ጋንቃ በተባለው ቀበሌ ዜጎቻችን ላይ የሽብር ጥቃት በማድረስ በሰው ሕይወትና በአካል ላይ ጉዳት አድርሰዋልም ሲሉም ተናግረዋል። በዚህ የሽብር ጥቃት ውድ ሕይወታቸውን ላጡ ወገኖች የተሰማኝ ጥልቅ ሐዘን ከፍተኛ ነው የሚሉት አቶ ሽመልስ በኦነግ ሸኔ አሸባሪ ቡድን ላይ እየተወሰደ ያለው ውጤታማ እርምጃ ተጠናክሮ ይቀጥላለን ብለዋል። እንደዚህ አይነት የፈተና ጊዜ የህዝቦችን ወንድማማችነትና በጽናት አብሮ በመቆም ፈተናን የማለፍ ልምድን ያጠናክራል እንጂ ጠላት እንደተመኘው ህዝቦችን የሚያባላ ፈጽሞ አይሆንም ብለዋል። እንደ መንግስትም አስፈላጊውን መስዋዕትነት በመክፈል የህዝቦችን ወንድማማችነትና የኢትዮጵያን አንድነት የማስቀጠል ተግባር አጠናክረን እንቀጥላለን ብለዋል። በኦነግ ሸኔና በወያኔ ሽብር እንደዚሁም የጥፋት ሴራ ኢትዮጵያ አትፈርስም ባሉት መግለጫ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።